የአማራ ሕዝብ የሚያነሳቸው ጥያቄዎች በተደራጀ መልኩ ምላሽ እንዲያገኝ በሀገራዊ ምክክሩ በንቃት መሳተፍ እንደሚገባ በአማራ ክልል ምክር ቤት የሕግ ፍትህና አስተዳደር ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ደሴ ጥላሁን ተናገሩ። ሀገራዊ ምክክሩ እንደ ሀገርም ሆነ ለአማራ ሕዝብ ትልቅ ትርጉም ያለው መሆኑን በመረዳት ለውጤታማነቱ ሁሉም የበኩሉን ሊወጣ እንደሚገባም አሳስበዋል። ጌታቸው ገደፋው።
የኢትዮጵያ ሀገራዊ የምክክር ኮሚሽን መሰረታዊ በሆኑ ሀገራዊ ጉዳዮች ላይ አካታች ሀገራዊ ምክክር በማድረግ ብሔራዊ መግባባት መፍጠር ዓላማ አድርጎ እየሰራ የሚገኝ ሀገራዊ ተቋም ነው። እንደ ሀገርም ሆነ እንደ አማራ ክልል ሀገራዊ የምክክር ኮሚሽኑ እየሰራ ያለው ስራ ጠንካራ ሀገር ለመፍጠር ጉልህ የሆነ ፋይዳ እንዳለው በአማራ ክልል ምክር ቤት የሕግ ፍትህና አስተዳደራዊ ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ደሴ ጥላሁን ተናግረዋል።
በተለያየ ግጭትና አለመግባባት እየተዳረግን ስለሆነ እኛም ጥያቄዎች ስላሉን ህዝባችን የሚያነሳቸው ጥያቄዎችም ስላሉ እነዚህ ትልልቅ ሀገራዊ ጉዳዮች በተለያየ ደረጃ ተነስተው ውይይት ተደርጎባቸው ከመላ ኢትዮጵያውያን ጋር ብንግባባ ሌሎች ውጤታማ ሀገሮች እንዳደረጉት ሁሉ እኛም ችግሮቻችንን ልንሻገር እንችላለን። እነዚህ ያለመግባባት ምንጮች ምንድን ናቸው የሚለውን ማህበረሰቡ እንዲለያቸው በማድረግ በእነሱ ላይ ውይይት በማካሄድ በመግባባት በመስማማት የማህበረሰቡን መሰረታዊ የሚባሉ ሀገራዊ ጉዳዮች የልዩነት ምንጭ በመፍታት ዘላቂነት ያለው ሰላም እና መግባባት ለማረጋገጥ የሚያግዝ ነው ማለት ነው።
የኮሚሽኑ ተግባር በውጤታማነት ከተፈጸመ ህዝባችን በተለያዩ ጊዜያት የሚያነሳቸው የህገ መንግስት ጥያቄ ከትርክት ጋር የተያያዙ ጉዳዮችና ሌሎችም ጥያቄዎች ምላሽ የሚያገኙበት ስለመሆኑም ነው ዶክተር ደሴ ያስታወቁት። በክልሉ የሚነሱ ጥያቄዎች በኢትዮጵያውያን ፊት ቀርበውና ውይይት ተደርጎባቸው እልባት እንዲያገኙ ዜጎች በምክክር ሂደቱ የነቃ ተሳትፎ ሊያደርጉ እንደሚገባም ተናግረዋል።
በሂደቱ ሙሉ እምነት በመያዝ ሂደቱ ሰላማዊ ሆኖ እንዲጠናቀቅ ማገዝ፣ መተባበር በጣም ያስፈልጋል። መሳተፍ ያስፈልጋል። በጣም ይሄ ትልቅ ሂደት ስለሆነ አጀንዳዎችህን ከመላው ኢትዮጵያውያን ጠረጴዛ ፊት አቅርበህ የምትወያይበት የምትከራከርበት በመሆኑ ምክንያት መሳተፍ መሰረታዊ ነው። አጀንዳ መለየት መሰረታዊ ነው። ውይይቱ ደግሞ ሰላማዊ environment የሚፈልግ ስለሆነ በተቻለ መጠን ሂደቱ ሰላማዊ በሆነ መንገድ እንዲካሄድ ለዚህ ምቹ ሁኔታ እንዲፈጠር ሁሉም የማህበረሰብ ክፍል ድርሻውን ሊወጣ ይገባል ማለት ነው። ትልልቅ አጀንዳዎችም ስላሉን እነዚህ ትልልቅ አጀንዳዎች ደግሞ በሀገራዊ ምክክሩ አጀንዳ መሆን የሚችል ብቃት ያላቸው በመሆናቸው፣ ህጋዊ በመሆናቸው፣ ሞራላዊ በመሆናቸው ምክንያት ጥያቄ እንዳለው ማህበረሰብ እነዚህ ጥያቄዎቹ በኢትዮጵያውያን ፊት ተሰምተው ውይይት ተካሂዶባቸው እልባት እንዲያገኙ መስራት ብልህነት ነው። በተለይ እንደ አማራ ህዝብ መሰረታዊ ጥያቄ እንዳለው ህዝብ በሀገረ መንግስቱ ሂደት በሚካሄደው ሀገራዊ ምክክር ኮሚሽን በንቃት በመሳተፍ ይሄ ምክክር ውይይት ውጤታማ እንዲሆን መስራት ከሁሉም ባለድርሻ አካላት ይጠበቃል።
ሀገራዊ ምክክሩ ለአማራ ህዝብ ትልቅ ትርጉም ያለውና ወሳኝ መሆኑን ያነሱት ዶክተር ደሴ ህገ መንግስቱ ሲጸድቅ ተገቢውን ተሳትፎ አላደረግንም ብሎ ለሚጠይቅ ህዝብ ችግሩን ለመፍታት በሚደረገው ወሳኝ ሂደት ላይ ያለመሳተፍ ድጋሜ ስህተት መፈጸም ይሆናል ብለዋል።
በሀገራዊ ምክክሩ ህገ መንግስቱ ላይም ሌሎች አጀንዳዎች ላይም የሚነሱ ጥያቄዎቻችንን ኢትዮጵያውያን ፊት አቅርበን ተወያይተን ይህንን አለመግባባት ለአንዴና ለመጨረሻ ጊዜ በማለፍ የተረጋጋ ሀገረ መንግስት፣ ቅቡልነት ያለው ሀገረ መንግስት፣ ችግሮች ቢያጋጥሙን እንኳ ችግሮቹን በቀላሉ ሊሻገር የሚችል አገር እንዲኖረን የበኩላችንን ሚና መወጣት ይገባናል። ይሄ ታሪካዊ ኃላፊነት ስለሆነ ሊያመልጠን አይገባም።
ሀገራዊ ምክክር ኮሚሽኑ የሚያደርጋቸውን እንቅስቃሴዎች በንቃት መሳተፍ፣ ጥያቄዎችን ማንሳት፣ አጀንዳዎች ጎልተው እንዲወጡና ነጠላ ትርክቶች እንዲታረሙ በማድረግ ጥቅሞቻችን በኢትዮጵያውያን ማዕቀፍ ማስከበር ይገባል ሲሉም አስገንዝበዋል።